ሁሉም ሰው ትምህርት የማግኘት መብቱ እንዲረጋገጥ በሁሉም አካባቢዎች ትምህርት ቤቶች ይገነባሉ። የግሉ ዘርፍም ይህንኑ ሀሳብ ያግዛል። በሁለቱም አማራጮች በሚቀርበው ትምህርት በተለይም በከተሞች በሚኖረው ማህበረሰብ ወደ ግሉ የማዘንበል እሳቤ ይታያል። ይህ ትምህርት ቤቶቹ የተሻለ ትምህርት ይሰጣሉ ከሚል አስተሳሰብ የሚመነጭ ነው። ለዚህም በርካታ ወላጅ የመክፈል አቅም ባይኖረውም ከዕለት ጉርሱ ቀንሶም ቢሆን ልጆቹን ወደ ሌሎች ትምህርት ቤቶች መላክ የተለመደ ተግባር እየሆነ ነው። ይህንን የበርካቶች አመለካከት መቀየር የቻሉ በስነ ምግባርም ሆነ በእውቀት የላቁና ለራሳቸውና ለቤተሰባቸው ብቻም ሳይሆን ለሀገር ከፍተኛ አስተዋጽኦ ማበርከት የሚችሉ ተማሪዎችን ያፈሩና እያፈሩ የሚገኙ የመንግስት ትምህርት ቤቶች በሀገራችን እየተበራከቱ መጥተዋል። እነዚህ ትምህርት ቤቶች የበርካታ ወላጆችን የቀደመ አመለካከት መቀየር ችለዋል። ከሌሎች ትምህርት ቤቶች በላይ በእነዚህ ትምህርት ቤቶች እምነት ኖሯቸው ልጆቻቸውን ለማስተማር የሚፈልጉ ወላጆች ቁጥርም እንዲሁ እየጨመረ ይገኛል። ሁንዴ ተፈራ በአዳማ ከተማ ነዋሪ የሆነ ታዳጊ ነው። በአሁኑ ወቅት በከተማው በሚገኘው ጎሮ ሁለተኛ ደረጃ ትምህርት ቤት የ10ኛ ክፍል ትምህርቱን እየተከታተለ ይገኛል። ከዚህ ቀደም በሌላ የግል ትምህርት ቤት ይማር የነበረ ሲሆን ወደዚህ ትምህርት ቤት እንዲገባ ያደረጉት አባቱ እንደሆኑ ይናገራል።
ስገባ እዚህ አባቴ ነው እንድገባ እንትን የገፋፋኝ። በጣም የተለያዩ ትምህርት አይነቶችን ስወስድ የዛለት የራሴም እንትንም ያስፈልጋል የሚለውንም ነገር ስለሚጠብቅ በዚህን ሰዓት ራሴንም ማስጠናት ያለብኝን ነገሮች አስተማሪ ብቻ አይደለም መጠበቅ ያለብኝ፣ ራሴንም ማሻሻል ስላለብኝ develop የራሴን የማሻሻል አቅምም ደግሞ በጣም ጨምሯል።
በአባቱ ተነሳሽነት በዚህ ትምህርት ቤት ተመዝግቦ ትምህርቱን ይጀምር እንጂ ሁንዴም ቢሆን ስለ ትምህርት ቤቱ በሰማው የትምህርት ጥራትና ተፎካካሪ ተማሪዎችን የማፍራት ዝና በትምህርት ቤቱ ለመማር ከፍተኛ ፍላጎት እንዲኖረው አድርጎታል። ትምህርት ከጀመረ በኋላም ያገኘው የጠበቀውን እንደሆነ ይናገራል።
በጣም ምርጥ ትምህርት ቤት ነው። Because እዚህ የገባሁበት ብዙ ተማሪዎች ስላሉ competition ይኖራል በሚለው መሰረት ነው እና እዚህ የበለጠ የተሻለ ትምህርትም ይኖራል በማለት ነው የገባሁት እና ጥሩ ነው። ብዙም እንትኖች የተለያዩ ትምህርት አይነቶችን በምርጥ ሁኔታ ምርጥ አስተማሪዎች እየገቡ እያስተማሩ ነበር እና አሁን ያለሁበትም situation በጣም ምርጥ ነው፣ ጥሩ ነው። የተለያዩ አይነት እድሎችንም አግኝቻለሁ።
የጎሮ ሁለተኛ ደረጃ ትምህርት ቤት በኦሮሚያ ትምህርት ቢሮ ስር ከሚገኙ በትምህርት ጥራትና ተደራሽነት የተሻሉ ናቸው ከሚባሉ ትምህርት ቤቶች አንደኛው ነው። በዚህም በተለያዩ ጊዜያት ከተለያዩ ተቋማት እውቅና አግኝቷል።
በዘንድሮ ዓመት ያሉት ተማሪዎች ከ3560 በላይ ናቸው። የማታን ጨምሮ ወደ 3800 ተማሪዎችን እናስተናግዳለን ማለት ነው። እዚህ ትምህርት ቤት ውስጥ ያሉት 9ኛ ክፍል፣ 10ኛና 11ኛ ናቸው። ምናልባት data ውም አላስቀምጥም። 10ኛ ክፍሎች ከ1870 ናቸው። 11ኛ ክፍሎች 1360 ናቸው። 9ኛ ክፍሎች ደግሞ 420 ናቸው። እና እነዚህን ተማሪዎች ነው የምናስተናግደው። አብዛኛው ተማሪ ሴቶች ናቸው። ሴቶች ተማሪዎች data ከወንዶቹ ከ500 በላይ ይበልጣል በዘንድሮ ዓመት ማለት ነው። ስለዚህ የሴቶች ተሳትፎ ከሁሉም በላይ በጣም የላቀና ከፍተኛ ድርሻ እንዳላቸው፣ በትምህርታቸውም የላቀ አስተዋጽኦ እያበረከቱ እንደሆነ ነው የምንረዳው።
ትምህርት ቤቱ ለዚህ ውጤት እንዲበቃ ያደረገው ለተማሪዎች ምቹ የትምህርት ሁኔታን በመፍጠሩ፣ ጥብቅ የሆነ የስነ ምግባር ቁጥጥር በማድረጉ እንዲሁም የመምህራን ብቃት ላይ ተከታታይ ስራዎችን በመስራቱ እንደሆነ ከርዕሰ መምህሩ አንደበት ሰምተናል።
ግቢያችን በጣም ደስ ይላል። Cool ነው፣ ቅዝቃዜ አለው። ሁለተኛ ደግሞ controlling system ኣችን በጣም ቁጥጥር እናደርጋለን ተማሪዎች ላይ። በርካታ ተማሪዎችን ደግሞ ውጤታማ ሆነው ከዚህ ያለፉ አሉ። Library ያችን የተሟላ ነው። መምህራኖቻችን እንደነገርኩሽ በጣም more experienced ናቸው። ለብዙ ዓመት ያገለገሉ አሉ። ወጣቶችም ሆነው ደግሞ ንቁ ተሳትፎ የሚያደርጉ መምህራኖች ስላሉ ይሄን ያውቃል፣ የከተማው ሕዝብ ያውቃል።
እኔ ጎሮ ትምህርት ቤት በጣም ነው የምወደው። ጥሩ staff ነው፣ ለችግር ደራሽ ነው፣ ለሁሉ ነገር ተባባሪ ነው። በጣም የምወደው ትምህርት ቤት ነው እና አዲስ ነው፣ እከሌ አሮጌ ነው፣ እከሌ የቆየ ነው አይልም። ቶሎ ነው የሚያለማምዱት እና ሁሉንም ነገር share የማድረጉ ነገር በጣም ደስ የሚል ነው። Social life ኡ ደስ ይላል። ለትምህርቱም ለምኑም መተጋገዙ ነገር በጣም ጥሩ ነው ብዬ ነው የማየው።
ያለው staff relationship ኡ በጣም ደስ ይላል። አቀራረባችን ምናምናችን ሁሉም ነገር ደስ ይላል። ደስ እያለን እናስተምራለን።
አሁን ትምህርት ቤታችን ከ9ኛ እስከ 11ኛ ስለያዘ ሁለተኛ ዲግሪ ያላቸው መምህራን ናቸው አሁን በወጣው አዲሱ ፖሊሲ የሚያስፈልገው። ከዛ አኳያ መምህራኖቻችን ሁለተኛ ዲግሪ ለመማር ብዙዎቹ እየተማሩ ናቸው። ብዙዎቹ ጨርሰዋል። አሁንም በዘንድሮም ዓመት እድል ካገኙ የሚገቡ አሉ። ከዚህ አኳያ የራሳቸውን ደረጃና የራሳቸውን ብቃት እንዲያሻሽሉ ይደረጋል። CPD continuous professional development አለ። ያው እሱም ሙሉ በሙሉ እንቅስቃሴው በጣም ከፍተኛ ነው ባንልም ጥሩ ነው። የተለያዩ ነገሮችን በማንበብ ራሳቸውን በ library በመጠቀም እያነበቡ ራሳቸውን እንዲያጎለብቱና ለተማሪዎቹ የተሻለ ትምህርት እንዲሰጡ ከማድረግ አኳያ ትምህርት ቤቱ ከመምህራኖቹ ጎን ነው ምንጊዜም ቢሆን። Mentoring system አለ። ለምሳሌ አዲስ መምህር ሲመደብ እነዚህ experience ያላቸው መምህራኖች ወጣቶቹን ያሰለጥናሉ። የተማሪ controlling system የማስተማር ዘይቤዎቹን ከ department ኣቸው ጋር በመሆን በየጊዜው ምክክር ስለሚደረግ መምህራኖች ራሳቸውን improve እያደረጉ የትምህርቱን ጥራት ለማስጠበቅ ከፍተኛ ጥረት እያደረግን ነው። ከ18ቱም ቀበሌ ይመጣሉ ማለት እንችላለን። ምክንያቱም አንደኛ አመቺ ነው ቦታው ለታክሲና ለሌሎች ነገሮች አመቺ ስለሆነ፣ ሁለተኛ ትምህርት ቤቱ ግቢውን እንዳየሽ አመቺ ስለሆነ ሁሉም ተማሪዎች ወደዚህ መምጣት ይፈልጋሉ። አንደኛ አዳማ ከተማ ብቻ አይደለም የምንቀበለው፣ ሌሎችንም በዙሪያ ያሉ የአዳማ ወረዳ ትምህርት ቤቶች በጣም በርካታ አሁን እዚህ ጋር ቀጨማ፣ መርማርሳ የሚባሉ፣ ቀነኒ የሚባሉ፣ አባገዳ ከነዚህ ዙሪያም ከገጠሩም ይመጣሉ። አልፎም ደግሞ ከሌሎችም ዞኖች ከአርሲ ዞን አሁን በከፍተኛ ደረጃ ዘመርጋ ተቀምጠው ይማራሉ። ከምንጃር በጣም በከፍተኛ ደረጃ ተማሪዎች ይመጣሉ። እዚህ
በበኩሌ አሁን ለእኔ በባጃጅ ነው የምመጣው ስለሆነ ብዙም አያስቸግረኝም፣ ቶሎ ብዬ መምጣት እችላለሁ። እዛ ሰዓቴን ካመቻቸው በጥሩ ሁኔታ እዚህ መድረስ እችላለሁ። ግን ለዚህ ያህል ብዙም ሩቅ አይደለም ከአብዛኛው ተማሪ ቦታ። የተለያየ ቦታ ትምህርት ቤቶችም ስላሉ እዛ መግባት ይችላሉ። ግን ሰዎች እዚህ የመረጡት ቅርብ ስለሆነ ስለሚመች ነው። ስለሆነ ለአብዛኛው ተማሪ ቅርብ ስለሆነ ነው እዚህ የሚመርጠው።
ከመቀበል አኳያ በጣም ከስታንዳርድ በላይ ስለሚሆንብን ከቁጥጥር በላይም ስለሚሆንብን አብዛኛውን ተማሪ አንቀበልም፣ እንመልሳለን። ሌላ ትምህርት ቤት እንዲሄዱ ነው የምናደርገው እንጂ ተደራሽነቱ ከከተማም አልፎ ለገጠሩም ይተርፋል ማለት ነው። በዘንድሮ ዓመት አቅማችን ስላነሰ ከቦታ እጥረት አኳያ ከ1800 ተማሪ በላይ ዘጠነኛ ክፍሎችን መቀበል ስላልቻል ሌላ ትምህርት ቤት ላይ ነው እንዲገቡ ያደረግነው።
ተዘዋውረን እንደተመለከትነው በትምህርት ቤቱ ቅጥር ግቢ ዛፎችና ሌሎች ተክሎች መበራከት ግቢውን አረንጓዴ አድርጎታል። ይህም በተለይም እንደ አዳማ ባሉ ሞቃታማ የአየር ሁኔታ ባለባቸው አካባቢዎች ላሉ ትምህርት ቤቶች መምህራንና ተማሪዎች ቀዝቀዝ ያለ አየር እንዲያገኙ በማድረግ ምቹ የመማር ማስተማር ከባቢን ይፈጥራል። ከዚህም በላይ በተለይም ለሁለተኛ ደረጃ ትምህርት ተማሪዎች ከክፍል ውስጥ ትምህርት ባለፈ የተግባር ትምህርት የትምህርት ጥራቱን ከፍ ለማድረግ ትልቅ ድርሻ አለው። የጎሮ ሁለተኛ ደረጃ ትምህርት ቤትም በቂ የተግባር ስልጠና በተለይም ለተፈጥሮ ሳይንስ ትምህርቶች ለመስጠት ቤተ ሙከራዎችን አዘጋጅቶ ግብአቶችን በራሱ፣ ከትምህርት ቤቱ አቅም በላይ የሆኑትን ደግሞ ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በሚያገኘው እገዛ ያሟላል።
ላቦራቶሪ ሶስት ላቦራቶሪዎች አሉን። ሶስቱም ላቦራቶሪ ኬሚስትሪ፣ ባዮሎጂ እና ፊዚክስ ናቸው። ራሳቸውን ችለው የሚንቀሳቀሱ ስለሆነ ይሄ ለተማሪዎቹ ተግባር ተኮር የሆነ ትምህርት ለመስጠት በጣም አመቺ ነው። ግን ዘንድሮ ከኮቪድ ጋር ተያይዞ ብዙም function አለም።
አሁን ያለነው የባዮሎጂ lab ውስጥ ነው። በእኛ ትምህርት ቤት ሶስት lab ኦች አሉ። ፊዚክስ lab፣ ባዮሎጂ lab እና የኬሚስትሪ lab አለን። ልክ እንደምታዩት ይህን ባዮሎጂ lab functional ነው። ማለትም አሁን በኮቪድ ምክንያት ቢቋረጥም ተማሪዎች በወቅቱ practical ማየት ያለባቸውን እዚህ ይገባሉ። የተዘጋጀላቸው annual plan ኡ አለ። በዛ መሰረት እየመጡ practical እየነካኩ ያሉትን ነገሮች ያዩታል ማለት ነው። ኬሚስትሪ lab ውስጥም ኬሚካሎች አሉ። ሙሉ ኬሚካል አለን። ሙሉ lab ኡ እዛ chemistry lab technician ኦቹ ያሳያቸዋል ምን እንደሚሰሩ ሁሉንም ነገር ማለት ነው። ፊዚክስም የፊዚክስ lab አለ። ተማሪዎች ልክ portion ኡ ጋር ሲደርሱና practical ማየት ሲኖርባቸው በ class ኣቸው ሄዱና እዛው ፊዚክስ lab ውስጥ ሁሉን ነገር እየነካኩ ያሉትን ነገሮች ያሉ። የፈጠራ ስራዎችም አብዛኛው ጊዜ እዛኛው ፊዚክስ lab ውስጥ ያሉትን የፈጠራ ስራዎችን እዛው ይሰራሉ። አጋዥ መምህራኖች አሉ ለዚህ ተብሎ የተመደቡት ማለት ፈጠራ ስራ ያላቸው እዛው ይሞክራሉ፣ ይሰራሉ። ያሉትን አንዳንድ ጊዜም ኤግዚቢሽን ስላለ እዛ ላይ ያሳያሉ ማለት ነው።
ብዙ አመቺ ሁኔታዎች በዘንድሮ የሉም። ባለፉት ዓመታት ግን ላቦራቶሪም አለ፣ በመጠኑም ቢሆን እንጠቀማለን።
ፊዚክስ lab አለ። የ lab technician እንኳን ባይኖረው lab አለ። አንድ መምህር አለ። እዛ ገብቶ አንድ የሆነ ተወሰነች ቦታ ላይ የሚያስፈልግበት ቦታ ላይ ያሉትን ነገር በጥንቃቄ እንጠቀማለን። ደግሞ ትንሽ የ lab technician እጥረት ስላለን ነው እንጂ ከሌላ አንጻር ሲታይ ጥሩ ነው።
አንድና ሁለት ተማሪ ከተበከለ እዚህ ግቢ ውስጥ በጣም በርካታ ተማሪዎች ስላሉ አንደኛ ትምህርት ቤቱ ይበከላል፣ ሁለተኛ ደግሞ ከተማው ላይ በወላጆቹም ላይ በሌሎቹም ማህበረሰብ ላይ ከፍተኛ ኢንፌክሽን ስለሚያመጣ ኮቪዱ ላላ በምልበት ጊዜ እነዚህ በተግባር ያልተማሩትን ትምህርቶች ትንሽ የበሽታ ሁኔታ ወደ መረጋጋት ሲመጣ እነዚህ ተማሪዎች እንዲካካስላቸውና ትምህርቱ እንዲማሩ እናደርጋለን ብለን አስበን ነው። ከዚህ አኳያ ነው። ምክንያቱም አሁን ያለው ሁኔታ በጣም ከባድ ስለሆነ ከክብደቱም አኳያ የሰው ሕይወትን የሚቀጥፍ ነገር ስለሆነ ያለን አማራጭ ለዘንድሮ save አድርገን በሚቀጥለው ደግሞ በተሻለ መጠን ተማሪዎቹ የሚካካስበት ሁኔታ እናመቻቻለን።
ሁሉም lab ኦች ላይ ንክኪ ይፈልጋሉ። አንዱ የነካውን አንዱ ተማሪዎች አሉ፣ ብዛት አሉ። አንድ ጋር ገብተው የመነካካት አብሮ የማየት ነገሮች ስላሉ ለዛ ብለን ያደረግነው ለጊዜው የተቋረጠው። ግን ያም ቢሆን ምንድነው የ LCD አሉን፣ practical የሚታዩ ነገሮች ካሉ የተቀረጹ በቪዲዮ ያሉ ነገሮች ስላሉ እነዛን እንዲያዩ እናደርጋቸዋለን ተማሪዎች ማለት ነው። ከንክኪ ውጪ በአይን ብቻ በእይታ የሚታዩትን በቪዲዮ ቅጂ ያለውን ነገር ያንን እንዲያዩ እናደርጋለን። ለንክኪ ግን ለጊዜው ኮቪድ ስለሆነ ያለ ጊዜው ተቋርጧል ማለት ነው።
Ripples or vibrations in the surface of the water. Waves are a series.
የኮቪድ-19 ወረርሽኝ መከሰት በመላው ሀገራችን የትምህርት ጥራት ላይ ያሳደረው ተጽዕኖ ቀላል አይደለም። ወረርሽኙን ተከትሎ ትምህርት ቤቶች ተዘግተው መቆየታቸውና ተማሪዎች ዘግይተው ትምህርት መጀመራቸው በትምህርት ጥራት ላይ ተጽዕኖ አሳድሯል። ተማሪዎች በተለይም በኮቪድ-19 ወረርሽኝ ምክንያት ትምህርት በቤት ውስጥ የነበረበትን ጊዜ እንዲህ ያስታውሳሉ።
በጣም አስቸጋሪ ጊዜ ነው። ያው ለእኛ አይደለም ለዓለም የመጣ ነገር ነውና ያስቸግራል። ቢሆንም ግን መምህራኖቻችን፣ የትምህርት ቤቱ ርዕሰ መምህርም ሁሉም ያው በመተባበር አሪፍ እንዲሆን አድርገናል። ትምህርት ሳይጀመርም በፊት ማለት ነው። ያው በእረፍት ሰዓትም የተለያዩ assignment ኦችን ቴሌግራም ላይም እየላኩልን፣ ያልቻለ ደግሞ እዚህ መጥቶ እንዲቀበል እያደረጉ፣ እንደዚሁም ደግሞ በስልክ አቅም የሌለው ደግሞ ኮፒ ቤት አስቀምጠውልን ከዛ ኮፒ አድርገን እየወሰድን ያው ተምረናል። ያው class ውስጥ ቁጭ ብሎ እንደ መማር ባያስደስትም በእንደዚህ በእንደዚህ አይነት ነገሮች ተምረናል።
የመጀመሪያ አካባቢ ኮሮና ሲመጣ ለ2 ሳምንት ትምህርት ይዘጋል ተብሎ ነበር የተነገረን። ከዛም በኋላ ይከፈት ይችላል የሚለው condition ነበረ። ከዛም በኋላ ሙሉ ለሙሉ ትምህርት እንደሚዘጋ ተነግሮ ነበር። በዚህ ሰዓት በጣም ይጨንቅ ነበር ቤት ውስጥ መቀመጥ፣ እዚህ ትምህርት ቤት ተመላልሶ አለመምጣት ያው እንትን ነበር እና ትንሽ ከትምህርትም ትንሽ ራቅ ብለን ነበር። ግን በዛውም በኩል ተመልሰን ማንበብ እንደነበረብን ያው ማንም ያውቃል። ይህም ግዴታችን ነው። የእኛም ትምህርት ቤት የተለያዩ soft copy መጽሐፎችን በቴሌግራም account ኣችን በመላክ እሱን በመጠቀም እያነበብኩ ነበር። ትልቅ ተጽዕኖ ቢኖረውም በዛን ሰዓት እኛ ማድረግ የነበረብን ነገሮችን አድርገናል።
ተማሪ ቤት ውስጥ በሚቀመጥበት ጊዜ ከፍተኛ የስነ ልቦና ቀውስ ይደርስበታል። 8 ወር ማለት ቀላል ነገር አይደለም። ተማሪዎች ከጓደኞቻቸው ጋር ሳይገናኙ፣ ከ library ጋር ሳይገናኙ፣ ከትምህርት ቤት ጋር ሳይገናኙ መቆየት ማለት ከፍተኛ የስነ ልቦና ድቀትን ስለሚያደርስ በርካታ ተማሪዎቻችን አንደኛ ሳይመለሱ የቀሩም አሉ፣ ወደ ትምህርት ቤት ያልመጡም አሉ።
የመጡትም ደግሞ ካለው ሞራል አኳያ 25 ተማሪ አንድ ክፍል ውስጥ ተቀምጦ ሲማር እንደ ሌላ ጊዜ group discussion ም ስለማያደርጉ፣ ጎን ለጎንም ተማሪ ካጠገብ ጓደኛም ስለሌላቸው፣ ለመመካከርም ምቹ ስላልሆነ በከፍተኛ ደረጃ ተስፋ የሚያስቆርጥ ነው። ከውጤት አኳያም ከአቀባበል አኳያም በከፍተኛ ደረጃ የእኛ ትምህርት ቤት ላይ ብቻ ሳይሆን እንደ ሀገሪቱ በከፍተኛ ደረጃ ተጽዕኖ አድርጓል።
የዘንድሮ ዓመት ትምህርት ከዚህ ቀደም እንደተለመደው መስከረም ላይ ተጀምሮ ሰኔ ላይ የተገባደደ አይደለም። በሁሉም የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች ትምህርት ዘግየት ብሎ ተጀምሯል። ወረርሽኙን ለመከላከል ያስችል ዘንድም ትምህርት በፈረቃ መደረጉ ይታወቃል። የመሆኑ የጎሮ ትምህርት ቤት ከዚህ ቀደም ለትምህርት ጥራት ይሰጠው የነበረውን ትኩረት አሁን በሰዓቱ ትምህርትን ለመጨረስ በሚደረግ ፍጥነት ላይ እንዲያተኩር አስገድዶታል።
በሳምንት 3 ቀን መማር በጣም ትንሽ ነው። ድሮ አምስቱንም ቀን እየተማርን ሊያውም ረጅም ክፍለ ጊዜ ኖሮ ማለት ነው። አሁን ግን በሳምንት 3 ቀን ትንሽ ይከብዳል በጣም እንደለመድ ነው ባይሆንም፣ ነገር ግን እንደዚሁም እየተማርን ነው። አስተማሪዎቻችንም ካላቸው ሰዓት ላይ በተጨማሪ ተጨምረው እነሱም ሳይሰለቹ እኛም እንደዚሁ እየተማርን ያለ ነው። ያው አስቸጋሪ ቢሆንም ግን ደስ ይላል፣ አሪፍ ነው።
ከኮቪድ ጋር ተያይዞ የትምህርት አሰጣጡ ያው እንደ ሀገራችን ነው፣ እኛ ብቻ አይደለንም። Off and on ነው የምናስተምረው። ያ ደግሞ ትንሽ ጫና አለው። ተማሪዎች የተሟሉ ትምህርት ያገኛሉ ማለት አንችልም። ቤት እንዳይውሉ ከማድረግ አኳያ ነው እንጂ ሙሉ በሙሉ እንደካሁን በፊቱ የተሟላ ክፍለ ጊዜ ተምሮ የተሟላ ትምህርት ያገኛሉ ማለት አንችልም። በሚቻለው አቅም ያው የተቻለውን ጥረት እያደረግን ነው።
አሁን በኮቪዱ ሰዓት የመማር ማስተማሩ ሂደት ምቹ ነው ብዬ መናገር አልችልም። ምክንያቱም on off ነበረና ትምህርቱ ያው ተማሪዎችን የቻልነውን ያህል በሳምንት አንድ ቀን እየገባንላቸው ነበር የምናስተምረው። አሁን ትንሽ የተሻሻለ ነገር አለ። ቢሆንም ትምህርት የተጀመረው ዘግይቶም ስለነበረ ይሄ ላቦራቶሪ መጠቀም ምናምን ነገሮች በጣም ዘንድሮ አይታይም፣ ምቹ ሁኔታ የለም። የቻለንን አሁን portion ኣችንን ትንሽ እንኳን ለማገባደድ እየተጣደፍን ነው ያለ ነው።
የትምህርት ሁኔታ መጀመሪያ ላይ በአራት ፈረቃ ነበር ሲሰጥ የነበረው። ያ ማለት አንደኛ፣ ሁለተኛ፣ ሶስት፣ አራት እየተባለ ተማሪዎቹ 3 ቀን ይማራሉ፣ 3 ቀን ያርፉ ነበረ። በሳምንት አንድ ወይ ሁለት ነበር ሲማሩ የነበሩት እና አሁን ያው 5 ቀን ሆኗል። Portion ኑ ራሱ በጣም እየሄደልን አሁን አሪፍ ነው። አሁን ተቀይሯል ማለት ነው ከአራት ወደ ሁለት ፈረቃ።
መምህራኖቻችንም በተቻለ አቅም እየሄዱ ነው። ብዙ class ኦችን የያዙ መምህራኖች አሉ ከአቅማቸው በላይ ሆኖ፣ ያንን ግን ሳይታክቱ እነሱ ከኛ እኩል ትምህርቱን ለማስኬድ እንዲሁም ደግሞ ያው ሙሉ portion ኑ ማለቅ አለበት፣ እሱንም ለመጨረስ በጣም ትልቅ አካሄድ እየሄዱ ነው ያሉት። ብቻ ብዙ ነገር እየተደረገ ነው እና የሚያልቅም ይመስለኛል።
Portion ለመጨረስ በጣም አዳጋች ነው ዘንድሮ። ምክንያቱም እኛ ያለውን ደረጃውን ጠብቀን የተቀመጠውን ፕሮቶኮል ጠብቀን ስናስተምር ስለከረም በሳምንት 15 ቀን ተምሮ 15 ክፍለ ጊዜ ተምሮ ተማሪ ያንን ነገር ይጨርሳል ማለት ዘበት ነው። በተቻለ መጠን ግን ሜካፕን በመስጠት አሁን ከሰኞ እስከ ዓርብ አስተምረን ቅዳሜ ደግሞ ሜካፕ በመስጠት እያካካስን ነው። ያው የተቻለውን ያህል ጥረት እናደርጋለን ብለን ነው የምናስበው።
የመምህራንን ጥረት በውጤት ስኬታማ ለማድረግ ተማሪዎች በተለይም ፈረቃቸው ባልሆነ ጊዜ ጊዜያቸውን በንባብ ማሳለፍ ይጠበቅባቸዋል። የትምህርት ቤቱ ተማሪዎች በግቢው ካለ ጥላማ አካባቢዎች በተጨማሪም ቤተ መጻሕፍቱ ለጥናት ምቹ ቦታ የሆናቸው ይመስላል። በበቂ መጻሕፍት የተደራጀ መሆኑ በቤተ መጻሕፍቱ እንዲያዘወትሩ እንዳደረጋቸው ይገልጻሉ።
Library is huge፣ በጣም ትልቅ ነው እና ብዙም የተለያዩ መጽሐፎች አሉ። ስለዛ ተማሪዎች እዛ ገብተው ማንበብ ይችላሉ። በጣም ሰፊ፣ በብዛት ተማሪ ተቀብሎ ማንበብ የሚቻልበት ክፍል ነው ያላቸው እና የተለያዩ መጽሐፍቶችም አላቸው ተማሪዎች ተጠቅሞባቸው የሚማሩ። So በብዛት የተለያዩ information ኦችን በመቀበል ራሳቸውን develop ማድረግ የሚችሉበት አቅም አላቸው ማለት ነው። በፈረቃ ስለሆነ እኛ ከሰዓት ከሆነ የጠዋት መምጣት እንችላለን፣ የጠዋቶቹ ደግሞ ከሰዓት መምጣት ይችላሉ። በዚህ ሰዓት አስተማሪውን ካልገባ ተማሪዎች library ገብተው ማንበብ ይችላሉ።
እረፍት ሰዓት ወይ ደግሞ መምህር class በማይኖርበት ሰዓት ያለ ፈረቃም፣ ለምሳሌ እኛ የጠዋት ነን፣ ከሰዓት ላይ መተን ማንበብ ከፈለግንም ገብተን library አንብበን በፈለግነው ሰዓት ላይ መሄድ እንችላለን። አብዛኛው ተማሪ ይጠቀማል። እየመጣን ፈረቃችን በዚህ በጠዋትም የከሰዓት ስንሆን ደግሞ ጠዋት ላይ መተን አንብበን በዚሁም ወደ class እንገባለን።
Library ያችን በጣም የተሟላ ነው። ሁሉም ነገር አለው። የተደራጀ ነው። Tension box አለው። መጽሐፍቶች የውጭና የሀገር ውስጥ መጽሐፍቶች አሉ። ይህንን ያሟላ ነው ከተለያዩ ከአዳማ ዩኒቨርሲቲና ሌሎች አካላቶች ጋር ከትምህርት ቢሮም ከራሳችንም ከማህበረሰቡም በምናገኘው ነገሮች ሁሉ የተሟላ አድርገን በዚህ መልኩ ነው የምናንቀሳቅሰው።
በዚህ ቤተ መጻሕፍት ለየት ባለ መልኩ ተማሪዎች የበጎ ፍቃድ አገልግሎት ይሰጣሉ። ይህ አንድም ተማሪው የቤተ መጻሕፍቱ ጸጥታ ተጠብቆ እንዲያነብ ሲያደርግ፣ በበጎ ፈቃድ ይህንን አገልግሎት የሚሰጡ ተማሪዎች ደግሞ ቤታቸው ድረስ መጻሕፍት ተውሰው ማንበብ እንዲችሉ አድርጓቸዋል።
ባጅ የሚያደርጉት ተማሪዎች በሚገቡበት ጊዜ መጽሐፍ ማስተናገድ እና መቆጣጠር፣ ስርዓት አልባ ነገሮችን የ library ን ነገር መቆጣጠር ግዴታችን ነው። እኔ በመሳተፌ ያው በሳምንት ውስጥ ሁለቴ ወይ ሶስቴ መጽሐፍ እርዳታ ይሰጠኛል ወደ ቤት ይዤ ለመግባት። ተማሪዎቹ ያው ወስደው ያነባሉ፣ ከዛ ይመልሳሉ። እኛ ደግሞ ተቀብለን በቦታው እናስቀምጠዋለን መጽሐፉን። ከዛ በተረፈ ፊት ለፊት ያለውን ደግሞ እኛንም ሳያስቸግሩ ይወስዳሉ። ጀርባ ያለውን ደግሞ በሚፈልጉት መልክ እናቀብላቸዋለን። የተወሰነ መጽሐፎች አሉ፣ ብዙ መጽሐፍ አሉ። ያው ሲያንሰን ደግሞ እንጠይቃለን፣ ትምህርት ቤቱን ይገዙልናል።
በግቢው የሚታየው የበጎ ፍቃድ አገልግሎት ወደ ማህበረሰቡ ተሻግሮ ተማሪዎች በተለያዩ የበጎ ፍቃድ አገልግሎቶች እንዲሳተፉ አድርጓቸዋል። በዚህ የበጎ ፍቃድ ተግባር መምህራንም ይሳተፋሉ።
እዚህ ያሉ ተማሪዎቻችን በበጎ አድራጎት ስራ አምና ጭር ብሎ ከተማው በጣም ጭር ባለበት ሰዓት ላይ የኮሮና ጊዜ የኛ ተማሪዎች ናቸው የተጎዱ ሰዎችን ሲረዱ የነበሩ እየዞሩ ማለት ነው። አብዛኛው መምህራኖቻችን የቀይ መስቀል አባል ናቸው። ተማሪዎቻችን የቀይ መስቀል አባል ናቸው። መዋጮ ይከፍላሉ፣ እርዳታ ያደርጋሉ። በተረፈ ከማህበረሰቡ ጋር ሁነን ችግኝ ተከላ ላይ በጣም እንሰማራለን። የተጎዱ አረጋውያንን፣ ሽማግሌዎችን እንረዳቸዋለን። እዚህም ደግሞ በጎ አድራጎት ክበብ ራሱን የቻለ አለ። በዛ አማካኝነት እርዳታ እናደርጋለን። ከማህበረሰቡ ጋር በርካታ ነገር ነው። የከተማው ንጽህና በመጠበቅ፣ ችግኞችን በመንከባከብ፣ ሌሎች በጎ አድራጎት ስራዎችን በመስራት ከማህበረሰቡ ጋር ሁነን ነው የምንሰራ። ደም ልገሳ እንደ ምስራቅ ኦሮሚያ በከፍተኛ ደረጃ በየአመቱ አንደኛ፣ ሁለተኛ፣ ሶስተኛ ነው የምንሰጠው። ተማሪዎቻችን ደማቸው ይለግሳሉ። ይሄ ደግሞ የሰውን ህይወት ይታደጋል። በተለይ ወላድ እናቶችን ከመታደጉ አኳያ ከፍተኛ አስተዋጽኦ አበርክተናል እና ተማሪዎቻችን የአዳማ ተማሪዎች እዚህ ትምህርት ቤት ብቻ አይደለም፣ ሁሉም ትምህርት ቤት ላይ ብትሄጂ በበጎ አድራጎት ስራ ላይ የተሰማሩ ናቸው። በተረፈ ከዚህ ትምህርት ቤት የወጡ ተማሪዎች ፋው የሚባል ድርጅት አለ። እሱ ሲሰለጥኑ ነበሩ። በአሁኑ ጊዜ የራሳቸው በጎ አድራጎት ከፍቶ አረጋውያንን በከፍተኛ ደረጃ ከተማችን ላይ እየረዱ ነው ያሉ።
ትምህርት ቤቱ በቀጣይ የትምህርት ቤት ማሻሻያ ፕሮግራሞችን ተግባራዊ በማድረግ የተሻለ ውጤት ማምጣት ላይ አተኩሯል። ይህ በኮቪድ ጫና ማግስት የተሻለ ሆኖ ለመውጣት ያግዛል።
ክረምቱን 10 class ኦችን ተጨማሪ የመማሪያ class ኦችን እንሰራለን ብለን ከትምህርት ቤት ጽሕፈት ቤት ጋር ተወያይተናል። እቅድም አስገብተናል። ክረምት ላይ የሚሰሩ ስራዎችን እንግዲህ በተቻለ መጠን ተጨማሪ class ኦችን ለመገንባት እቅድ ይዘን እየተንቀሳቀስን ነው። በሚቻለው አቅም ባለሀብቶችን በማስተባበር ከተማ መስተዳድር ጋር ሆነን ራሳችን ደግሞ ከማህበረሰቡ ከምናገኘው ጋር አንድ ላይ አክለን ቢቻለን ተወሰነ ክፍል ልንገነባ እቅድ ይዘናል። እንደ ኦሮሚያ መስተዳድርም እንደ ኦሮሚያ ትምህርት ቢሮም እቅዶች ተይዞ እየተንቀሳቀሱ ስለሆነ ያንን በዛው improve እናደርጋለን ብለን ነው የምናስበው።